ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየሃይማኖታችን ጸልይ ያልኩኝ። ይህ ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩኝ አዲስ እየመጣችሁ ቤተሰቦች እንኳን ደህና መጣችሁ። ነባር ቤተሰቦች ስለምትከታተሉ ስለምታበረታቱኝ ከልብ እያመሰገንኩ ሀሳብ አስተያየታችሁን በ comment እንድታስቀምጡ በአክብሮት እየጋበዝኩ የዛሬ ቪዲዮ እንግዲህ በሄሉ ላይ ሀሳብ ሰጥቼ ማለፍ ስለምፈልግ ነው የመጣሁት ማለት ነው። እስከ ቪዲዮ መጨረሻ አብራችሁን ቆዩ። እንግዲህ ሄሉ ብዙዎቻችን እናውቃታለን። በማርክ ምክንያት ብዙ መልካም ብዙ የሚወዷትን ቤተሰቦች አፍርታ ነበረ። አሁን ላይ ስለሌለ ነው ነበረ ምለው እና ሁላችንም ወደ YouTube channel እንድትመጣ በጉጉት የምንጠብቅ በየ comment ኡ እየሄድን በእሷ family የሆኑት ውስጥ በሙሉ ሀሳብ አስተያየት እየጻፍን comment እየሰጠን ነበረ። በዛ ምክንያት እንግዲህ ዊና ወንድሟ እነዚህን ጓደኞቹን ወይም የእሷንም ጓደኛ በመጨመር ሰብሰብ ብለው እሷን surprise ማድረግ ፈልገው ይህ ቻናል ተከፈተ። ከትምህርት ቤት ለፈተና በሄደችበት አጋጣሚ ወንድሟ አስቦ ይሄን ቻናል ከፍቶ ሰጣት ማለት ነው። ግን በመጣችበት ቪዲዮ ሲሰራ እንደማትፈልግ ከዚህ በፊት ተናግራለች። በለምለምም በፍቅርም በራሴ ቻናል መምጣት አልፈልግም የሚል ሀሳብ ማለት ነው። እኔ ግን መግደርደር ነው ወይንስ ምንድን ነው አልገባኝም። ሄሉ ያንቺ ነገር ማለት ነው። ምክንያቱም ከወንድ መለያየት ባንቺ አልተጀመረም። ይሄ ብርቅ አይደለም። እውነት ለመናገር በአነጋገሬ ከተሳሳትኩኝ ይቅርታ። ሁላችንም አይተን ያለፍነው ነገር ነው። ከአንቺ ያላነሰ ፈተናዎችን ያሳለፍን ልጆች ነን ብዙዎች። እኔ አሁን በበኩሌ ከአንቺ ያላነሰ ህይወት አሳልፍ ያለሁኝ፣ ግን ያን ያክል እኔን ሰብሮኝ አላለፈም። ማለት ነገሩ ቀላል ሆኖ ምናምን ሳይሆን በህይወታችን ግዴታ በፍቅረኛ ብቻ ሳይሆን በብዙ ነገር እንፈተናለን። ስለዚህ እኛ YouTube channel ይደግ እያልን 4 አመት 5 አመት ይኸው እንደው ያለ ጥቅም ገና ይሆናል ተስፋን ይዘን፣ ክርስቲያን ተስፋ አይቆርጥም ይባላል። ተስፋን ይዘን የማንፈልገው ህይወት ውስጥ ይኸው ሀሜት ውስጥ ገብተን ሳይቀር YouTube channel ም ተዘፍዝፏል። እሱም ማደግ አልቻለም። እንኳን አይደለም እንዳንቺ እንደዚህ እድለኛ ሆነሽ ያለምንም ድካም ያደገ ቻናል በይው እንግዲህ አሁን ወደ 20,000 ምናምን ገባሽ በአንድ ቪዲዮ። ይሄን የሚያክል ቻናል ጥቅሙን አለማወቅ ነው ወይንስ በዚህ ልክ መሰበር ነው? እኔ ምንም ሊገባኝ አልቻለም ማለት ነው። ምክንያቱም እኔ እሷ የማትፈልገው ከሆነ ቻናሉን ስጡኝ በቃ። ይሄ ራስ ወዳድነት ሳይሆን ቻናሉ መክሰር የለበትም። ለምለም እንዳለችው አንቺ ማትጠቀሚ ከሆነ ይሄ ቻናል ይከስራል እንጂ ማንኛችንም በአንቺ ስም እስከተከፈተ ድረስ አንጠቀምበትም ብላለች እና በቃ ለእኔ ስጡኝ እንዴ፣ እኔ ብዙ አላማ ያለኝ ልጅ ነኝ። ከስደትም ያውጣኝ ምን ችግር አለው? ወይ ይሄን subscribe አድርጉኝ ወይ ያን ቻናል ስጡኝ በቃ። ራስ ወዳድ እንደምትሉኝ አንዳንድ commentator ኦች መታችሁ አውቃለሁ። ግን ይሄ ራስ ወዳድነት ሳይሆን ለምን ይከስራል እንዴ? ለምን ለነፍስ ነው። ለማንኛውም ሄሉ እያደረግሽ ያለሽው ነገር ትክክል አይደለም። ለምለም እንዳለችው ቸኩለን የምናደርጋቸው ነገሮች ሁሉ በህይወታችን ያው እንደተበላሹ ነው። ሁሌም ውጤት የላቸውም። ተረጋግተው አስቦ የተደረገ ነገር ግን እንዳለችው ውጤት አለው እና ልጅነትም አለባት ብላለች። ግን እኛ ባንቺ እድሜ ተሰደናል። ስለዚህ ልጅነት የሚባል ነገር የለም። በተለይ በዚህ ዘመን የተወለዳችሁ ልጆች ትምህርት እውነት ነው፣ ለትምህርት ትኩረት መስጠትሽን እንትን አልልም፣ አልቃወምም። ነገር ግን ከትምህርትሽ ጎን ለጎን መስራት የምትችይው ነገር ነው። ይሄ በጣም ቀላል ነገር ነው። የሆነ የሆነ ነገር አውርተሽ እንደ ወሬ እንኳን ባታወሪበት ቁም ነገር ሰርተሽበት ቢከፈልሽ ይሄ ቻናል በዙሪያሽ በጣም ብዙ famous ኦች አሉ። ነገር ግን አንቺ መለያየት አስመልክቶ YouTube channel አልሰራም የሚለው ነገር ለእኔ አልተዋጠልኝም። እንግዲህ ቤተሰብ ተመልካቾች እናንተ ከተዋጠላችሁ የእናንተን ሀሳብ ደግሞ በ comment አስቀምጡልኛላችሁ ማለት ነው። ካልሆነ ካልሆነ ግን ለለምለም አድርሱልኝ። እኔ በቃ ወይ ለምለም share እያረገች ቻናሌን ታሳድግ። ያው እሷም ብዙ ነገር ሰርታ ነው እዚህ YouTube channel ላይ ቁም ነገር መስራት የጀመረችው አሁን ነው። የእኔ ቻናል በደንብ ካደገ ወደ ሀገር ከገባች በኋላ ነው። ከሀገር ውጭ በሆነ ሰዓት የምሰራውን የሰራችውንም ጥሩ መጥፎ መጥፎ ስላችሁ ያው እንደኛ ወሬም አለው ስድብም አለው ብዙ ነገር ችላ ለምለም እዚህ ጋር ደርሳለች። ስለዚህ ወይ ቻናሌን share ታርግና ታሳድግ ወይ ደግሞ ይሄ ቻናል ይሰጠኝ፣ በቃ ይሰጠኝ ብያለሁ፣ ይሰጠኝ። እኔ ተናግሬ ያለሁ እንዴ ሆ እኛ ስንት ነገር እየቀባጠርን ስንት ነገር የሌለብንና ሀሜት ውስጥ ቡጨቃ ውስጥ ግንጠላ ውስጥ የገባ ነው እኮ።
ነገ ሰው ቢሆን ይህ ቻናል ለራሳችንም ለሰው እንጠቅማለን፣ እንደርስበታለን ብለን ነው። ምክንያቱም ጥቅሙን አለማወቅ አይመስለኝም። አሁን ያንቺ በዙሪያሽ ያሉት በሙሉ የሚበሉትን መቼም ደብቀውሽ አይደለም። ይሄ እነሱ ባይነግሩሽ ይፋ ሀገር ያወቀው ፀሐይ የሞቀው ነገር ነው። YouTube channel እንደሚከፍል ድሮ በሞኙ ዘመን የነበሩት ዝም ብለው ሲበሉ ከርሞ ነበር። አሁን ግን ያው ሲነቃ ሁሉም ከፋች ሲሆን view ዋቸው ቀዘቀዘ። በጣም እናዝናለን። እንግዲህ የእድሉን ነው የተሰጠውን የተጻፈውን የተጻፈለትን ነው የሚበላው። ምንም ማድረግ አንችልም። ነቅተን ደግሞ እኛም ሰው ስንኖር share እያረጋችሁ አሳድጉን። ስንት ዩቲዩብ የሌለው አለ የሚያይ፣ ይሄ ሁሉ ሰው ዩቲዩብ የለውም። እንግዲህ ምን አለበት እኛን ያለንን share እያረጋችሁ ብታንቀሳቀሱን ብታነሱን ምንድን ነው? ለእናንተ የዘነበ እኮ ለእኛም አንድ ቀን ለእናንተ ያካፋ አንድ ቀን ለእኛም ይዘንባል። ያ አይቀርም፣ ያካፋል። ስለዚህ famous ኦች share አርጉልን፣ share አርጉና የእኛም ቻናል ይደግ። እኩል ካልበላን አንላቀቃትም ዘንድሮ፣ እኔ ተናግሬ ያለሁ። ለማንኛውም ሄሉ ወንድምሽን አታስከፊ። በጣም ነው እውነት ቀና ብሎ ማላየሽ በጣም ነው ያዘነው። እንደው ሴት ልጅ ግን ሁሌ እንደ ወንዱ እንደተመናቀልን እንገፋዋለን። አይ እንደው ያሳዝናል። እንዴት ሆና እንደሄደች ትታው መንጭቃው ስልኳን። በጣም ነው ያዘንኩብሽ እውነት ለመናገር። አስቢ አስቢ፣ ቀስ ብለሽ ቆም ብለሽ ወስኔ። እንዴ እንዲህ አይነት ወንድም መከታ የሚሆን ደግሞ የረሳሁላችሁ commentator ኦች ማለት ነው። ከማርክ ጋር መለያየቱ ያስደሰተ አንተ የወንድም ምቀኛን። ኧረ በእናታችሁ አንዳንዴ እንደ ሰው እናስብ። እንዴት ነው ሰው የእህቱ የወንድሙ ህይወት ሲበላሽ የሚደሰተው እንዴ? YouTube channel ከፈተላት ማለት ተደስቷል በመለያየታቸው ማለት ነው። የገንዘብ ሰው ነህ። ማን ነው አሁን ገንዘብ የሚጠላ በዚህ ምድር? እንደ ምን ባታሽቃብጡ። አሁን እኔ ገንዘብ እዚች ጋር ቁጭ አድርጌ ውሰዱት ብላችሁ ትቶ መሄድ አለ? እንዲሁ የፈለጉ ጻድቅ ነኝ ብሎ የፈለገ ጻድቅ ጻድቅ የሚያጫውተው ሰው ቢሆን። ስለዚህ አንዳንዴ ቆም ብለን እናስብ ቤተሰብ። እንደዚህ አላስፈላጊ ቃላቶች እየተናገርን ሰውን መስበሩ ተገቢ ነው ብዬ አላስብም እና ሁላችንም ቆም ብለን አስበን ብንናገር እና ወንድሟ ለእሷ በማሰብ ነገ የራሷን ሀሳብ ትገልጽበታለች፣ የራሷን ስሜት ታወራበታለች በሚል ነው ይሄን YouTube channel የከፈተላት እንጂ ግዴታ ከእሱ ጋር መለየት አስደስቷት ነው ምናምን። በቃ ብቻ በጣም ብዙ comment እንደው አንዳንድ ሰዎች ግን እንዴት እንደምታስቡ አላውቅም። እና ፈጣሪ ልቦና ይስጠን ለሁላችንም። ቪዲዮ ከተመቻችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ በድጋሚ ሰላም ለኢትዮጵያ፣ ሰላም ለሀገራችን። መልካም ጊዜ ይሁንላችሁ። ቻው ቻው።